ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦች። እንግዲህ ነባሮች እንደተለመደው like እና comment ማለት ነው። አዲስ የሆናችሁ ደግሞ subscribe እያረጋችሁ ቤተሰቡ ነው ማለት ነው። የነ ሀረግ ድራማ ወዳጆች፣ አድናቂዎች፣ የኤፉዬና የናታን ቤተሰቦች ማለት ነው። ብዙ ጊዜ እንግዲህ የምታውቁኝ በኤፉና በናታን ላይ ቪዲዮ ስሰራ ነውና ብዙ የተለያዩ ሀሳቦች ስላሉኝ በእነሱ ላይ ሀሳብ እሰጥበታለሁ ማለት ነው። ምክንያቱም ድራማው በጣም አስተማሪና አጓጊ የሆነ ድራማ ስለሆነ ማለት ነው። ሰምታችኋል። እንደኔ ልባችሁ የተንጠለጠለ እንደኔ እያወራችሁ አይወጣላችሁና ማለት ነው። ጠብቁ እየተንጠለጠላችሁ ማለት ነውና حبايبي ባለፈውን በለቀኩት ቪዲዮ ላይ ናታን ራሱን ሲጥ ሊያደርግ ነው ምናምን ባልኳችሁ ላይ ብዙ comment ነው የሰጣችሁት ማለት ነው። አብዛኛዎቹም ደግሞ እሱን የተረዳችሁትም ሰዎች አላችሁ። ምክንያቱም አንዳንዶቹ ራሱን ለማጥፋት ቢያስብ እንኳን ያለበት ሁኔታ በቂ ነው ያላችሁም አላችሁ። አንዳንዶቹ ደግሞ ናታን ራሱን ለማጥፋት ካሰበ እውነትም ሉሊት እንዳለችው ልፍስፍስ ነው ማለት ነው ብላችኋል ማለት ነው አብዛኛዎቹም። እና ልፍስፍስነት ሳይሆን ማለት ነው። በነገራችን ላይ ናታን ራሱን ለማጥፋት ቢያስብ ራሱ በቂ የሆነ ሁኔታ አለው ማለት ነው። እና እዚህ ጋር ኤፍራታ ታግታለች። እዛ ጋር ቤዛ ልጁ ያንተ ነው ትለዋለች። አግባኝ ብላው አገባት። ያለበት በቃ ህይወቱን የቁም ሲኦል አድርጎበታል ያንን እንትና ማለት ነው። ስለዚህ አሁን እዚህ ጋም ደግሞ ገነት የናታንና የናታን ገነት የኤፉ እናት መሆኗን አወቀ ምናምን እዛ ጋር ቤታቸው ተወሰደ። ብቻ አስቡት እስኪ በአጠቃላይ የሚወዳቸው ነገሮች በዙሪያው የሉም። አባቱም ከዙ አባቱ ጋር በእርግጥ እንደማይዋደድ ታውቃላችሁ። ግን እናቱን የሚወዳት እናቱ እንኳ በዙሪያው የለችም። ከሀገር ውጭ ናት እናቱ ለአባቱን ለማሳከም እና አሁን ላይ እህቱ ብቻ ናት ያለችው በቃ ከጎኑ ማለት ነው። ቢያንስ እንኳ በቃ ችግሩን የምትረዳው እህቱ ብቻ ናት። ምክንያቱም ቤዛም ብትሆን በቃ ስለ ትዳሩ፣ ስለ ልጁ፣ ስለ ምኑ ወልጄ እንደዚህ ሁኜ በዚህ ወጥቼ እያለች ሌላ ሰቀቀን ነው የምታመጣበት እንጂ በጭራሽ ደስታ ልትሆኑ አትችልም ማለት ነው። እና ባለፈውም እንደምታስታውሱት ከእሱ ጋር ቁጭ ብሎ ከጓደኛ ጓደኛ ተብሎ ጋር ሲያወራ ማለት ነው ያፌት ከያፌት ጋር ጓደኛ ተሆኖ እንግዲህ ታውቃላችሁ ጓደኛ ምናምን ነው የሚለው የሚያሽቃብጠው ያፌት ማለት ነው። ግን ያፌት ጓደኛ እያለ የሚጠጋው እሱ የሚያስበውን ሀሳብ ምን እንደሆነ ለማወቅ፣ ናታን የሚያስባቸውን ሀሳቦች ቀድሞ ለማጥፋት፣ ናታን የሚያስበውን ሀሳብ ለማሰብ ነው ጓደኛ እያለ የሚያስለፈልፍ የሚያስወራው። ግን ደግሞ ናታን ሁሉን ነገር በሆዱ ነው የሚይዘው እና ግን ያፌት የእሱ ጥላት እንደሆነ ወይንም ደግሞ በተለይ ገነ ማናት ሉሊት በኤፍራታ በመጥፋቷ እጅ እንዳለበት በጣም ጠርጥሯል ማለት ነው። የሉሊት እጅ እንዳለበት በእሷ መጥፋት እና አሁን እሷ ከዛ ክፍል ብትወጣና ይህን ሁሉ ጉድ ብታፈርጠው በጣም ነበር ደስ የሚለኝ ማለት ነው። ምክንያቱም በቃ ይሄ ዳሩ ሁላ እንትን እሾህ የሆነ እንትን ነው ያለው አሁን ላይ ማለት ነው። እና ዳርና ዳሩ ይሄ እሾህ የሆነው ነገር ውስጥ ላይ መግባት አትችሉም አይደል? ትፈራላችሁ። ልክ እንደዛ ነው። በቃ ናታን አሁን መሞትም ይፈልጋል አንዳንድ ጊዜ ማለት ነው። መሞት ሲያንሰው ነው እንደዚህ እንደው ገመድ ይዞ መውጣት ራሱ ሲያንሰው ነው። እንዲሁም ሲጥ አድርጎ ራሱን ነበር የሚገለው እና ግን ካለበት ሁኔታ አንጻር ደግሞ ይሄ ሁሉ ነገር አልፎ ይሄ ሀዘን የሞላው ፊቱ፣ ተስፋ የቆረጠው ፊቱ በፈገግታ ይሞላል፣ የመኖር ተስፋው ይለመልማል ብዬ አስባለሁ። በተለይ ኤፍራታ ብትገኝ ያለውን ነገር ቢኖር ከዚህ በኋላ ያለው ነገር ነበር የሚያጓጓው ማለት ነው። ኤፍራታ ብቻ በሰላም እዛ ቦታ ትውጣ፣ ትወጣለች አትወጣም የሚለው ብቻ ግን እስካሁን ድረስ እኔ ሌላ ቦታ ማየት አልፈልግም። ኤፍራታ ታመልጣለች አታመልጥም የሚለውን ብቻ ነው እያየው ያለሁትና ስለዚህ ናታን ራሱን አያጠፋም። እስካሁን ድረስ እንግዲህ አላጠፋም። ቀጣይ ደግሞ እንግዲህ ምን እንደሚሆን በደንብ ነው የምናየው አብረን ማለት ነው።